ኢብሊስ የተፈጠረው ከእሳት ነው። አላህ ሱብሓነሁ ወተዓላ ጃንንም ከሰው በፊት ከእሳት ነበልባል ፈጠርነው ብሏል። አልሂጅር 27። እናታችን አይሻ ረዲየላሁ አንሃ ባወሩት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም መላኢኮች የተፈጠሩት ከብርሃን ነው፣ ጅኖች የተፈጠሩት ከሚንቀለቀል እሳት ነው፣ አደም የተፈጠረው ከተነገራችሁ ነገር ከጭቃ ነው ብለዋል። የቁርአን አናቅጽ እንደሚያስረዱት ኢብሊስ ከጅኖች መካከል አንዱ ነው። አላህ ሱብሓነሁ ወተዓላ ለመላእክትም ለአደም ስገዱ ባልናቸው ጊዜ የሆነውን አስታውስ። ወዲያውም ሰገዱ፣ ኢብሊስ ብቻ ሲቀር። ከጋኔን ጎሳ ነበር። ከጌታውም ትእዛዝ ወጣ። እርሱንና ዘሮቹ እነርሱ ለእናንተ ጠላቶች ሲሆኑ ከኔ ላይ ረዳቶች አድርጋችሁ ትይዛላችሁን? ለበዳዮች ልዋጭነቱ ከፋ ብሏል። አልካፍ 50። ከኢብኑ አባስ እንደተወራው ኢብሊስ ጌታውን ከማመጹ በፊት ስሙ አዛዚል ይባል ነበር። ሰዒድ ቢን ጁበይር እና ሐሰን አልበስሪ የሚከተለውን ዘግበዋል። ኢብሊስ ለቅጽበትም ቢሆን መላኢካ አልነበረም። አደም የሰው ልጆች መሰረት እንደሆነው እርሱም የጅኖች መሰረት ነው። አላህ ሱብሓነሁ ወተዓላ አደምና ዘሮቹ በምድር ላይ የእርሱ ምትኮች የሆኑ ዘንድ በፈጠረው ጊዜ ኢብሊስ የተባለውና በጊዜው ለአላህ በነበረው ከፍተኛ አምልኮ የሚታወቀው ፍጡር በጀነት ውስጥ ሲዘዋወር ይህን የአደምን አካል ተመለከተው። እንዳየውም ለሆነ ዓላማ የተፈጠረ ፍጡር መሆኑን አሰበ። ከዚያም አንተ አካል ሆይ፣ በእኔ ላይ ጠላት ከሆንክ በፍጹም አልሰማህም፣ አልከተልህም። እኔ ባንተ ላይ ጠላት ከተደረግኩ ደግሞ አጠፋሃለሁ አለ። አላህ ሱብሓነሁ ወተዓላ በአደም አካል ላይ ነፍስ ከዘራባት በኋላ መላኢኮች እንዲሰግዱለት አዘዛቸው። በዚህ ጊዜ በኢብሊስ ልብ ውስጥ ምቀኝነትና ኩራት ተንቀለቀለ። ለዚህ አካል በፍጹም አልሰግድም በማለት የጌታውን ትእዛዝ ተቃረነ። አላህ ባዘዝኩ ጊዜ ከመስገድ ምን ከለከለህ አለው። እኔ ከእርሱ የበለጥኩ ነኝ፣ ከእሳት ፈጠርከኝ፣ እርሱን ግን ከጭቃ ፈጠርከው አለ። አልአዕራፍ 12። ኢብሊስ በማመጹ ጌታው ተቆጣበት፣ ከጌታው ጸጋ ተባረረ። በአምልኮ ምክንያት ተሰጥቶት የነበረውና ከመላእክቶች ተቀራራቢ የሆነ ደረጃውን ተቀማ። ነገር ግን ኢብሊስ ፈጽሞ መላእክ አልነበረም። ምክንያቱም እርሱ የተፈጠረው ከእሳት ሲሆን መላእክቶች የተፈጠሩት ግን ከብርሃን ነው። ይህ እሳታዊ ተፈጥሮ ለጌታው ትእዛዝ በመገዛት ለአደም ከመስገድ ከለከለው። በዚህ አመጹ የተዋረደ ሆኖ ወደ ምድር ተወረወረ። ኢብሊስ ጌታውን እስከ መጨረሻው ቀን ያቆየው ዘንድ ለመነው። እስከሚቀሰቀሱበት ቀን ድረስ አቆየኝ አለ። አንተ ከሚቆዩት ነህ አለው። ስላጠመምከኝም ለእነርሱ በቀጥተኛው መንገድ ላይ በእርግጥ እቀመጥባቸዋለሁ አለ። ከዚያም ከበስተፊቶቻቸው ከኋላቸውም ከቀኞቻቸውም ከግራዎቻቸውም በእርግጥ እመጣባቸዋለሁ፣ አብዛኞቻቸውንም አመስጋኞች ሆነው አታገኛቸውም አለ። የተጠላህ ብራሪ ስትሆን ከእርሷ ውጣ፣ ከነርሱ የተከተለህ ከእናንተ ከመሃላችሁም ገሃነምን በእርግጥ እሞላታለሁ አለው። አልአዕራፍ 14-18። ኢብን ከሲር ሲናገሩ ኢብሊስ ቁርአን በተናገረው መሰረት እስከ መጨረሻው ዕለት የመኖር ዕድል ተሰጥቶታል። የኢብሊስ ዙፋኑ ያለው በባህር መሃል ላይ ሲሆን ከዚህ ቦታ በመነሳት ወታደሮቹን ወደ ተቀረው የምድር ክፍል በመላክ የሚያዛቸውን መጥፎ ተግባር በመተግበር የሰው ልጆችን ያሳስታሉ። ከጃቢር ረዲየላሁ አንሁ እንደተወራው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰይጣን ዙፋኑ በውሃ ላይ ነው፣ ሰራዊቱን እዚያ በመሆን ወደ ሰው ልጆች ይልካል። እርሱ ዘንድ ተወዳጁ ከባድ ፈተና የፈጠረው ነው። ከጀሌዎችም አንዱ ይመጣና እከሌን እንዲህ እንዲህ አይነት ወንጀል እንዲሰራ አድርጌው መጣሁኝ ይለዋል። ኢብሊስም በአላህ ይሁንብኝ ምንም አልሰራህም ይለዋል። ሌላኛው መጥቶ እኔ እከሌን ከቤተሰቦቹ ጋር አጣልቼው ነው የመጣሁት ይለዋል። ሸይጣንም ይህን ያለውን ወታደሩን ወደ እሱ ያስጠጋውና አንተ ክብር የሚገባህ ነህ ይለዋል። የኢብሊስን ፍጻሜ በተመለከተ አልሐሰን እንዲህ ብለዋል። የቂያማ ቀን ኢብሊስ በእሳት ዙፋኑ ላይ በመሆን ነገሩን በተፈጸመ ጊዜ ሰይጣን ይላቸዋል፣ አላህ እውነተኛውን ቃል ኪዳን ገባላችሁ፣ ቃል ኪዳንም ገባሁላችሁ፣ አፈረስኩባችሁ። ለእኔም በእናንተ ላይ ምንም ስልጣን አልነበረኝም፣ ግን ጠራኋችሁ፣ ለእኔም ታዘዛችሁ። ስለዚህ አትውቀሱኝ፣ ነፍሶቻችሁንም ውቀሱ። እኔ የምረዳችሁ አይደለሁም፣ እናንተም የምትረዱኝ አይደላችሁም።
እኔ ከአሁን በፊት ለአላህ ተጋሪ ባደረጋችሁት ነገር ካድኩ። በዳዮች ለእነርሱ በእርግጥ አሳማሚ ቅጣት አላቸው። ኢብራሂም 22 በማለት ላጠመማቸው ወይንም ላሳሳታቸው ሰዎች የክህደት ንግግር ያደርጋል። ኢብሊስ በቅርቢቱ ዓለም ሰዎችን ያሳስትበት በነበረው ተግባሩ ምክንያት የእሳት ዙፋኑ በጀሃነም እሳት ውስጥ ይመነዳል። አላህ ይጠብቀን።